የጌታ ስም ለዘላለም የተባረከ ይሁን። በየቦታው ያላችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔርን ቃል የምትማሩ ሁሉ የጌታ ጸጋና ሰላም፣ የጌታ ጸጋና ሰላም ለእናንተ ይሁን። እንግዲህ ከ2012 ወደ 2013 እግዚአብሔር በምሕረቱና በቸርነቱ አሻግሮን፣ በምሕረቱና በቸርነቱ ደግፎን፣ በዘመን ላይ ዘመን እየሰጠን፣ በቀን ላይ ቀን እየጨመረልን፣ በወራት ላይ ወራት እየጨመረልን፣ በጊዜ ላይ ጊዜ እየጨመረልን ለራሱ ክብርና ምስጋና እግዚአብሔር እያኖረን ስላለ እግዚአብሔርን እጅግ አድርገን እናመሰግናለን። ምናልባት በዋትሳፕ ወይንም ደግሞ በቴሌግራም group ውስጥ የሌላችሁ በየትኛውም ቦታ የምትገኙ እንኳን ለ2013 ዓመተ ምህረት በሰላም አደረሳችሁ ልል እወዳለሁ። ስለ 2013 ስጸልይ፣ ስለ ዘመኑ ስጸልይ እግዚአብሔር አምላክ ባለፈው 2012 ላይም አንድ ቃል ሰጥቶኝ ነበር። በነውጥ ውስጥ መሻገር አለ የሚል ቃል ሰጥቶኝ በቴሌግራም እና በዋትሳፕ group ላይ ይህንን ሐሳብ share አድርጌ ነበረ። እግዚአብሔር በነውጥ ውስጥ፣ በወጀብ ውስጥ፣ በአውሎ ነፋስ ውስጥ ቅዱሳኑን ጻድቃንን ወይንም ደግሞ የመረጣቸውን ያሻግራቸዋል በሚል ሐሳብ 2012 ላይ ይህንን ሐሳብ እንዳካፈልኳችሁ የምታስታውሱ ወገኖች ትኖራላችሁ ብዬ አስባለሁ። ስለ 2013ም ጌታን በዚህ ዘመን ምንድን ነው የዘመን ባለቤት አንተ ነህ። ዳዊት በዘመኑ የእግዚአብሔርን ሐሳብና የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፋ እንደሚል ቃልህ እኛስ በዘመናችን ምን እንድናደርግ ትወዳለህ? ምን እንድናደርግ ትፈልጋለህ? ፈቃድህ በዘመኑ ላይ ምንድን ነው የሚል ጥያቄ በእግዚአብሔር ፊት አቅርቤ ነበር። እና እግዚአብሔር አሁንም ሕዝቤ ሽግግር ላይ ነው፣ ለጻድቁ መሻገር ይሆናል አለኝ። በዚህ በዩቲዩብ ሆነ በቴሌግራም በዋትሳፕ ስለ መንፈሳዊ መለኪያዎች የመንፈሳዊነት መርሆች እያየን እንዳለ ይታወቃል። ነገር ግን ዛሬ ይሄንን ሐሳብ በመሃል ጣልቃ በማስገባት ላካፍላችሁ፣ የእግዚአብሔርን ሐሳብ ላካፍላችሁ በልቤ ላይ እግዚአብሔር አስቀመጠና ይሄኛውን ትምህርት ወይንም ይሄኛውን መንፈሳዊ መርሆችን የሚለውን ለጊዜው ጋብ አድርጌ ይህንን ሐሳብ እንዳካፍል መንፈስ ቅዱስ ልቤ ላይ አስቀምጦታል። ስለዚህ እንዲህ በል ብሎኛል ጌታ፣ ለጻድቁ መሻገር ይሆናል፣ ለጻድቁ መሻገር ይሆናል ብሏል እግዚአብሔር በቃሉ። በኢሳይያስ ምዕራፍ 3 ቁጥር 10 ላይ ጻድቁን ግን መልካም ይሆንልሃል በሉት ይላል። እና እግዚአብሔር ጻድቅ ይሻገራል፣ በነውጥ ውስጥ ይሻገራል፣ በወጀብ ውስጥ ይሻገራል፣ በአውሎ ነፋስ ውስጥ ይሻገራል ብሎኛል የሰራዊቱ ጌታ እግዚአብሔር። ስለ መሻገር ስናነሳ፣ ስለ ሽግግር ስናነሳ በሽግግር ወቅት ሁል ጊዜ ነውጥ አለ፣ ሁል ጊዜ ማዕበል አለ። በብሉይ ኪዳን በመጽሐፍ ቅዱስ እስራኤላውያን ከግብፅ ከባርነት ምድር፣ ከግብፅ ከባርነት ሀገር ከ430 ዓመት የባርነት ዘመን የባርነት ምድር ሲወጡ ከፊት ለፊታቸው እንዲሻገሩት እግዚአብሔር ያልነገራቸው ቀይ ባህር የተባለው ከዚህ በፊት ማንም ተሻግሮት የማያውቅ፣ ከዚህ በፊት ማንም ሂዶበት የማያውቅ አንድ አስፈሪ የሞት ባህር ከፊት ለፊታቸው ነበረ። በመጽሐፍ ቅዱሳችን ላይ በብሉይ ኪዳን ዮርዳኖስን ተሻግረዋል፣ ቀይ ባህርን ተሻግረዋል። ግን ዛሬ የምንሻገረው ቀይ ባህር የለም፣ የምንሻገረው ዮርዳኖስ የለም። ነገር ግን መንፈሳዊ የሆነ ቀይ ባህር አለ፣ መንፈሳዊ የሆነ ዮርዳኖስ አለ።
ያኔ እስራኤሎች በስጋ ነው ዮርዳኖስንም የተሻገሩት፣ ቀይ ባህርንም የተሻገሩት፣ ደግሞ በመንገዳቸው ላይ የተቀመጡትን 36 ነገሥታትን የተሻገሩ፣ ያለፉ፣ እያሸነፉ እየመቷቸው የሄዱ፣ ሽግግር ያደረጉ ያኔ በስጋ ነው። በስጋ ክንድ ነው የተዋጉ። በሙሴ አማካኝነት በስጋ ክንድ ነው የታገሉ። ዛሬ ግን መንፈሳዊ ሽግግር ነው፣ መንፈሳዊ ውጊያ ነው፣ መንፈሳዊ ትግል ነው፣ መንፈሳዊ ጦርነት ነው። ዛሬ ግን እኔና እናንተ የምናካሂደው። ስለዚህ በዚህ መንፈሳዊ ሽግግር ውስጥ፣ በመንፈሳዊ ውጊያ ውስጥ፣ በመንፈሳዊ እንቅስቃሴ ውስጥ ለጻድቁ መሻገር ይሆናል። እስኪ በዘጸአት ምዕራፍ 14 ላይ ያለውን የእግዚአብሔርን ቃል ላንብብና ጸልየን ይህንን ቃል ጻድቅ ይሻገራል በሚል ሐሳብ ላይ የእግዚአብሔርን ቃል መማራችንን እንቀጥላለን። ጻድቅ ይሻገራል። ደግመዋለሁ፣ ጻድቅ ይሻገራል። ጻድቅ በወጀብ ውስጥ ይሻገራል። ጻድቅ በማዕበል ውስጥ ይሻገራል። ጻድቅ በአውሎ ነፋስ ውስጥ ይሻገራል። ጻድቅን ከመሻገር፣ ከመገስገስ፣ ያን መልክ ይመስል ዘንድ የክርስቶስን መልክ ለመምሰል ከሽግግር ከመገስገስ የሚያስቆመው አንዳችም ኃይል የለም። ስለዚህ ለጻድቁ መሻገር ይሆናል። ለጻድቁ መሻገር ይሆናል። እስኪ የእግዚአብሔርን ቃል አነባለሁ። እግዚአብሔር ሙሴን እንዲህ ብሎ ተናገረው። ተመልሰው በሜጊዶንና በባህር መካከል በአላዛሮት ፊት ለፊት ባለው በፊሮት ፊት እንዲሰፍሩ ለእስራኤል ልጆች ተናገር። ከእነርሱም አጠገብ በባህር ዳር ትሰፍራላችሁ። ፈርዖንም ስለ እስራኤል ልጆች በምድር ይቅበዘበዛል፣ ምድረ በዳ ዘጋቻቸው ይላል። እነሆ የፈርዖን ልብ አጸናለሁ፣ እርሱም ያባርራቸዋል። በፈርዖንና በሰራዊቱ ሁሉ ላይ ክብር አገኛለሁ። ግብፃውያን እኔ እግዚአብሔር እኔ እንደሆንኩ ያውቃሉ። እነርሱም እንዲህ አደረጉ። ሕዝቡም እንደ ኮበለሉ ለግብፅ ንጉሥ ነገሩት። የፈርዖን ባሪያዎች ልብ በሕዝቡ ላይ ተለወጠና እንዳይገዛልን እስራኤልን የለቀቅኸው ምን አድርገናል አሉ። ሰረገላውንም አሰናዳ፣ ሕዝቡም ከእርሱ ጋር ወሰደ። 300 የተመረጡ ሰረገሎችን፣ የግብፅን ፈረሶች ሁሉ፣ በእያንዳንዱ ሰረገላ ሁሉ ላይ ሦስተኞችን ወሰደ። እግዚአብሔር የግብፅን የፈርዖንን ልብ አጸና፣ እርሱም የእስራኤልን ልጆች አሳደደ። የእስራኤል ልጆች ከፍ ባለች እጅ ወጡ። ግብፃውያን የፈርዖን ፈረሶች፣ ሰረገሎች፣ ፈረሰኞች፣ ሰራዊቶች ሁሉ አሳደዷቸው። በባሕር ዳር በአላዛሮት ፊት ለፊት ባለው በሀያሮት አጠገብ ሰፍረው አገኟቸው። ፈርዖን በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆ ግብፃውያን በኋላቸው ገስግሰው ነበር። የእስራኤል ልጆች እጅግ ፈሩ፣ ወደ እግዚአብሔር ጮኹ። ወደ እግዚአብሔር ጮኹ። ሙሴንም በግብፅ መቃብር ስላልተገኘ በምድረ በዳ እንሞት ዘንድ አወጣኸን፣ ከግብፅ አወጣኸን፣ ይህንን ያደረግህብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻለናል፣ ተወን፣ ለግብፃውያን እንገዛ ብለን በግብፅ ያለ ይህ ቃል ነው አይደለምን? አሉት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም። ቁሙ፣ ዛሬ ለእናንተ የማደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው ይላል። እንግዲህ በዚህ ቦታ እግዚአብሔር ሕዝቡን ለማዳን በዘጸአት ምዕራፍ 1 ላይ ከግብፅ ከባርነት ቤት አወጣቸው ዘንድ፣ አድናቸው ዘንድ፣ ታደጋቸው ዘንድ ወርጃለሁ ብሎ ሙሴን አዘጋጅቶ ከላከላቸው በኋላ በብዙ ታምራት የግብፅ አማልክቶች ተቀጠው የግብፅ አማልክቶችን እግዚአብሔር አዋርዶና አንበርክኮ ሕዝቡን ከእጃቸው ከነጠቀና ነፃ ካወጣቸው፣ በጉን አርደው ከበሉና ፋሲካን አክብረው በክብር ከወጡ በኋላ የለቀቃቸው ጠላት እንደገና ተጸጽቶ ጸጸት ይዞት ያለና የሌለ ኃይሉን ይዞ እንደተነሳ በዚህ ቦታ ላይ እንመለከታለን።
ለምን ለቀኩት? እስራኤል እንዳይገዛልኝ። እስራኤል ግን የተመረጠ ሕዝብ ነው። ነፃ ሊወጣ ይገባዋል። ለእሱ የዘላለም ባሪያ አይደለም። እስራኤል ግን እግዚአብሔር በዘላለም ጽድቅ ያሰበው ሕዝብ ነው። እግዚአብሔር ጽድቅ የሆነለት ሕዝብ ነው። እግዚአብሔር የወደደው ሕዝብ ነው። ስለዚህ ለዘላለም ለፈርዖን ሊገዛ አልተጻፈም። እግዚአብሔር ቃል ኪዳን የገባለት ሕዝብ ነው። ጻድቅ ሕዝብ ነው። ነገር ግን ፈርዖን እንደገና ተቆጥቶ ባሳደዳቸው ጊዜ በሽግግር ላይ እያሉ ከግብፅ ከወጡ በኋላ ያልጠበቁት አንድ ነገር ሆኗል። ከፊት ለፊታቸው ቀይ ባህር እንዳለ አያውቁም ነበር። ከፊት ለፊታቸው ቀይ ባህርን እንደሚሻገሩ አልተገነዘቡም ነበር። ከፊት ለፊታቸው ቀይ ባህር ቆሞ እንደሚዋጋቸው፣ ከኋላቸው ደግሞ ፈርዖን እንደሚከተላቸው አላወቁም ነበር። አላወቁም። ነገር ግን የሚሻገሩበት ጊዜ፣ የሚሻገሩበት ሰዓት፣ ከግብፅ የሚወጡበት ጊዜ ሰዓቱ ደርሶ ነበር። እስኪ መንፈስ ቅዱስ እንዲያስተምረን እንጸልይ። አባታችን አምላካችን እግዚአብሔር በኢየሱስ ስም እናመሰግንሃለን። ለጻድቁ መሻገር ይሆናል። ጌታ ሆይ፣ አመፀኞች ግን አይሻገሩም። ወደ አንተ ያልተመለሱ ግን አይሻገሩም። ለጻድቅ ሰው መሻገር ይሆናል። ለእውነተኞች ለቃል ኪዳን ሕዝብ መሻገር ይሆናል። አቤቱ እኔ አመሰግንሃለሁ። ምድርና ሰማይን የሞላኸው እግዚአብሔር፣ ምድርና ሰማይን ሞልተህ ያለኸው እግዚአብሔር፣ በሁሉ ላይ ከፍ ያልከው ሙሉ ባለስልጣን እግዚአብሔር፣ ዛሬ መሻገር ስለሚሆን፣ ብዙዎች ስለሚሻገሩ፣ መንፈሳዊ ሽግግር ያን መልክ እንመስል ዘንድ ስለምታደርግልንና እየተሻገርን ስላለ ለጻድቁ መሻገር ስለሆነ እናመሰግንሃለን። ቃልህን ደግሞ በሚገባን ቋንቋ አንተው ተናገረን። በተወደደው ጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። እንግዲህ ለጻድቁ መሻገር ይሆናል ብለን ስንል ጻድቅ ያልሆኑ ሰዎች ግን፣ ፈርዖንና ሰራዊቱ ግን ሲሞክሩ እንደተበሉ የዕብራውያን መጽሐፍ ይነግረናል። ዕብራውያን ምዕራፍ 11 ላይ እነ ሙሴ በእምነት ቀይ ባህርን ሲሻገሩ፣ ግብፃውያን ግን ፈርዖንና ፈረሰኞቹ፣ ፈርዖንና ሰራዊቶቹ፣ ፈርዖንና ሰረገሎቹ ግን በኃይላቸው መሻገር አልቻሉም። የተመረጠውና የተቀደሰው የእግዚአብሔር ሕዝብ ግን ተሻገረ። ፈርዖን ግን ሲሞክር ተዋጠ ይላል መጽሐፍ ቅዱስ። ዕብራውያን ምዕራፍ 11 ላይ ላንብብላችሁ። ዕብራውያን ምዕራፍ 11 ላይ ሲናገር እንዲህ ብሎ ይናገራል። ቁጥር 29 ላይ በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። የግብፅ ሰዎች ግን ሲሞክሩ ተዋጡ። ጻድቁ ቀይ ባህርን ሲሻገር ማንም ተሻግሮት የማያውቅን ያንን የሞት ባህር፣ ማንም ተሻግሮበት የማያውቅን ያንን ቀይ ባህር፣ ያንን የተዘረጋ ባህር እግዚአብሔር ጻድቁን ሕዝቡን ከፍሎ ሲያሻግረው፣ ያኛው በጽድቅ ያልጸደቀ ወይንም ጽድቅ የሌለው በራሱ ጉልበት፣ በራሱ አቅም፣ በራሱ ችሎታ፣ በራሱ ኃይልና በራሱ ማንነት የሚታመነው ፈርዖን ግን ሲሞክር ተዋጠ። ፈርዖን በሰራዊቱ ብዛት የታመነው፣ በክንዱ የታመነው፣ በሰረገላ የታመነው ግን ሲሞክር ተዋጠ። ለዚህ ነበር ዳዊት ሲዘምር እነዚያ በፈረስና በሰረገላ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም እንታመናለን። እነሱ ተሰነካከሉና ወደቁ፣ እኛ ግን ተነስተን ጸንተን ቆምን ይላል ዳዊት ሲዘምር በመዝሙሩ ላይ፣ መዝሙር 20 ላይ። ስለዚህ ይሄ ጽድቅ የሌለው በራሱ ክንድና በራሱ ጉልበት የታመነው፣ ይሄ ጽድቅ የሌለው የራሱን ክንድና የራሱን ጉልበት የታመነ፣ እምነቱ በራሱ ላይ የሆነ፣ በራሱ የተማመነ፣ በትዕቢቱ የተማመነ፣ በጉልበቱ የተማመነ፣ በጦር ሰራዊቱ የተማመነ፣ በጀግንነቱ የተማመነ፣ በኃያልነቱ የተማመነ ቀይ ባህር ሲሰጥም ጻድቁ ሕዝብ ግን ተሻገረ፣ ባህር ተከፍሎለት። ዛሬም የሰራዊት ጌታ እግዚአብሔር በእግዚአብሔር የታመኑትን፣ እምነታቸውን በእሱ ላይ ያደረጉትን፣ ወደ እሱ እየተጠጉ ያሉትን፣ ወደ እሱ እየቀረቡ ያሉትን፣ ወደ እሱ ሐሳብ እየመጡ ያሉትን፣ ወደ እሱ አጀንዳ እየመጡ ያሉትን ሕዝቡን እግዚአብሔር ያሻግራል።
በደም የዋጀው ሕዝብ መንፈሳዊ ሽግግር ያደርጋል። አሁን የሚሻገረው ቀይ ባህር የለም በስጋ። አሁን የሚሻገረው ዮርዳኖስ የለም። አሁን መጋደላችን ከስጋና ከደም ጋር አይደለም፣ ነገር ግን ከርኩሳን መናፍስት ጋር፣ ከዚህ ዓለም የክፋት ሥራ ጋር፣ ከክፉ የኃጢአት ተቃውሞና የክፉዎች የአመፀኞች የተንኮለኞችና የውሸተኞች አሰራር ጋር ነው መጋደላችን። ስለዚህ ጻድቅ ሕዝብ የትኛውንም ተጽዕኖ እየሰበረ፣ የትኛውንም የክፋት ኃይል እየሰበረ፣ የትኛውንም ክፋትና አመፃ እየሰበረ ከክብር ወደ ክብር ያን መልክ ይመስል ዘንድ መንፈስ ከሚሆን ጌታ ጋር እየተለወጠ ሽግግር ያደርጋል። ስለዚህ ለጻድቁ የመሻገር ዓመት ነው። ለጻድቁ የመሻገር ዓመት ነው። ለጻድቁ የመገስገስ ዓመት ነው። ፈርዖን ተጸጽቶ እስራኤልን ሲከተላቸው በእርግጥ ከኋላቸው ዙረው ሲመለከቱ ያሳዳጁ ፈረሶች ያስፈራራሉ፣ ያስደነግጣሉ። በእርግጥ ወደፊት ሲመለከቱ ደግሞ ቀይ ባህር፣ የተንጣለለው ባህር፣ የሚውጥ ባህር፣ የሚገድል ባህር፣ የሚያጠፋ ባህር ነው፣ ያስፈራል። አሁን ያለው ሁኔታ በእኛም ዘመን እኮ ከቀይ ባህር ያልተናነሰ፣ ከፈርዖን ያልተናነሰ እጅግም ከባድና አስቸጋሪ የሆነ ነገር አለ። ስለዚህ ነበር እየተሻገሩ በነበረበት ሰዓት ከኋላቸው ሲመለከቱ አሳዳጃቸው አለ። ወደፊታቸው ሲመለከቱ ደግሞ አሁንም ደግሞ የተንጣለለ ቀይ ባህር አለ። ሁል ጊዜ በሽግግር ወቅት ነውጥ አለ። በሽግግር ወቅት ወጀብ አለ። በሽግግር ወቅት አውሎ ንፋስ አለ። በሽግግር ወቅት መነቅነቅ አለ። በሽግግር ወቅት ተግዳሮቶች አሉ። በሽግግር ወቅት ልዩ ልዩ የሚቋቋም ኃይል አለ። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ስለዚህ እስራኤል ተለይተው ሲወጡ፣ ከግብፅ ምድር ሲወጡ ያልጠበቁት፣ ያላሰቡት፣ ያልገመቱት፣ ይሆናል ያላሉት፣ ፈርዖን ሊከተለኝ ይችላል ብለው አላሰቡም። ከፊት ለፊት ቀይ ባህር እንዳለም አያውቁም። ብዙ ጊዜ እግዚአብሔር ለሕዝቡ የሚያስፈልገውን ብቻ ይናገራል እንጂ የማይነግረን ወይም የማይገልጥልን ብዙ በርካታ ምስጢር የሆኑ ነገሮች ግን በሕይወታችን የሚከናወኑ ስንደርስበት ብቻ የሚገለጥ ነገር አለ። ስለዚህ ቀይ ባህር ከፊታቸው እንዳለ አልነገራቸውም። ፈርዖን እንደሚያሳድዳቸው አልነገራቸውም። አሳዳጁ እንደሚከተላቸው፣ ወደኋላ ሊመልሳቸው እንደሚከተላቸው አልነገራቸውም። ስለዚህ ያልጠበቁት ነገር ሲሆን፣ በዚህ በዘጸአት ምዕራፍ 14 ላይ ያልጠበቁት ነገር ሲሆን ከፍተኛ ድንጋጤ፣ ከፍተኛ ፍርሃት፣ ከፍተኛ ጭንቀት ውስጥ ገቡ። ምክንያቱም የሆነ ያለ ነገር ያልጠበቁትና ያላሰቡት ነገር ነው። ነገር ግን እግዚአብሔር ከግብፅ ሲያወጣቸው የራሱን ማንነትና የራሱን ምንነት ተማምኖ ነበር ያወጣቸው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ በሽግግር ወቅት ነውጥ አለ። በሽግግር ወቅት ወጀብ አለ። በሽግግር ወቅት አውሎ ንፋስ አለ። በሽግግር ወቅት ጩኸት አለ። በሽግግር ወቅት ተስፋ መቁረጥ አለ። በሽግግር ወቅት ድንጋጤ አለ። ነገር ግን ለጻድቁ መሻገር ይሆናል። ጻድቁ በድንጋጤ ውስጥ ይሻገራል። ጻድቁ እየደነገጠ እየፈራም ቢሆን ይሻገራል። ተሻገር ያለው እግዚአብሔር ስለሆነ የእግዚአብሔር ስም የተባረከ ይሁን ለዘላለም። ይቀጥላል።